እዝ ያጠቃነው ነገር የለም። አብይ አህመድ ሰሜን እዝ ተጠቃ ከተባለበት ከ3 ቀን 4 ቀን በፊት ሰራዊት ከመላ ኢትዮጵያ ወደ ትግራይ እያስገባ ነበር።
አሁን ኢትዮጵያ ከገጠማት ጣጣ መዳን የምትችለው እንደ አብይ አይነት ቀጣፊዎች፣ እንደ አገኘሁ ደመቀ አይነት ቀጣፊዎች በቃችሁ ሊባሉ ይገባል።
በትግራይ ጊዜያዊ አስተዳዳሪነት የመሪነት ቦታ ላይ ያሉት አቶ ጌታቸው ረዳ ማን ናቸው? በጠቅላይ ሚኒስትር አብይ አህመድ የተሾሙ፣ በኢትዮጵያ ፖለቲካ ውዥንብር ውስጥ እና በፖለቲካ ምህዳር ውስጥ ትልቅ ሚና የሚጫወቱት፣ በሀገር ውስጥም ሆነ በዓለም አቀፍ ሚዲያዎች በደም አፍሳሹ ጦርነት ዙሪያ ላይ አወዛጋቢ አስተያየቶችን የሚያጋሩት የሚያስተጋቡት አቶ ጌታቸው ረዳ ማን ናቸው? በኢህአዴግ ጊዜ የጀመረው የፖለቲካ ተሳትፎ እስከ የብልጽግናው ዘመን የቀጠለ አወዛጋቢ ተሳትፏቸውን በመዳሰስ ለወደፊቷ ትግራይና በአጠቃላይ ኢትዮጵያ አቶ ጌታቸው ረዳ ምን ማለት እንደሆነ በመዳሰስ ወደ ጉዟችን ገብተናል። የትግራይ ጊዜያዊ አስተዳደር የሆኑት አቶ ጌታቸው ረዳ በአሁኑ ወቅት በኢትዮጵያ በተለይም ደግሞ በትግራይ ፖለቲካ ውስጥ ጎልተው ከሚታዩ ፖለቲከኞች አንዱ የሆኑት አቶ ጌታቸው ረዳ የክልሉን አስፈጻሚ አካል በማዋቀር የትግራይ ጊዜያዊ አስተዳደርን እንዲዘውሩ በጠቅላይ ሚኒስትር አብይ አህመድ መሾማቸው ይታወቃል። በፌዴራል መንግስትና በትግራይ ክልል ውስጥ በኃላፊነት በቆዩባቸው ዓመታት በሀገርና በዓለም አቀፍ መገናኛ ብዙኃን ላይ በመቅረብ ሀሳባቸውን በመግለጽና በመከራከር በተደጋጋሚ የሚታወቁት ጥቂት ባለስልጣናት መካከል አንዱ ናቸው። በሀገሪቱ ውስጥ ፖለቲካዊ ለውጥ ከመጣ በኋላ ከነበሩበት ባለፉት 5 ዓመታት በገዢው ፓርቲ ኢህአዴግና በግንባሩ ዋና መስራች ህወሓት መካከል የነበረውን አለመግባባት ተከትሎ የተፈጠረው የፖለቲካ ትርምስ ውስጥም ጎልተው ወጥተዋል። በተለይ ለ2 ዓመት በዘለቀው ጦርነት ወቅት በትግራይ አመራሮች በኩል የሚነሱ ሀሳቦችን በክልል ባሉ መገናኛ ብዙኃን በመደበኛነት እየቀረቡ እንዲሁም በዓለም አቀፍ መገናኛ ብዙኃን ላይም በተደጋጋሚ ብቅ እያሉ የህወሓት አንደበት ሆነውም ቆይተዋል። ደም አፍሳሹን ጦርነት ያስቆመው በመንግስትና በህወሓት መካከል በተካሄደው ድርድር ወቅትም ግንባር ቀደም ተደራዳሪ የነበሩትና በስምምነቱ ላይ ፊርማቸውን ያኖሩት አቶ ጌታቸው ረዳ ማን ናቸው?
እኔ ህዝቡ ማፈር አለበት አለ። ማፈር ካለበት ግን ማፈር አለበት። ልጆቼ የት ገቡ ብሎ መጠየቅ መቻል አለበት። ህግ ላስከብር እኔ ሞባይል ተነጠቅኩ፣ ሳንቲምን ወሰዱብኝ የምትል ምርኮኛ መማር እንኳን ማታቅ፣ ምን orientation ይዛ እንደመጣች ማታቅ ነፍሰ ጡር ሴት አይመርጡም። የጤና ሙከራ እንኳን የለም፣ የጤና ምርመራ የለም። በዚህ ደረጃ ኢትዮጵያውያንን ለሞት ብቻ አይደለም እንደ ሀገር ያሸነፏቸውን ጀነራሎች፣ ከ20 ዓመት በፊት ያሸነፏቸውን ጀነራሎች፣ ያሸነፏቸውን ሻለቆች ትዕዛዝ የሚቀበሉ ጀነራሎች ያየንበት ጉድ ነው።
ትምህርትና የመጽሐፍት ፍቅር። አቶ ጌታቸው ረዳ አላማጣ ውስጥ ሰኔ 1967 ዓመተ ምህረት ነው የተወለዱት። የአንደኛና የሁለተኛ ደረጃ ትምህርታቸውንም እዚያው በትውልድ ከተማቸው የተማሩ ሲሆን ለታናናሽ ወንድሞቻቸውና እህቶቻቸው አርአያ መሆናቸውም ይነገራል። አቶ ጌታቸው ከልጅነታቸው ጀምሮ የመማርና የማንበብ ልዩ ፍቅር ስለነበራቸው ለኩዮቻቸውና ከዘመዶቻቸው ጋር ለመማርና ለመጫወት ጊዜ የነበራቸው ቢሆንም የማንበብ ፍቅራቸው ከፍተኛ ስለነበረ ሰፊ ጊዜያቸውን ያጠፉት የነበረው ከመጽሐፍት ጋር እንደነበር ታናሽ ወንድማቸው ይናገራሉ። በተለይም ወደ ሁለተኛ ደረጃ ትምህርት ቤት ሲገቡ ከትምህርታዊ መጽሐፍት ባሻገር በእንግሊዝኛ የተጻፉ አዳዲስና ቆየት ያሉ መጽሐፍትን በማንበብ አብዛኛው ጊዜያቸውንም ያጠፉ ነበር። ከነዚህ መጽሐፍት መካከል የኒቼ፣ የካርል ማርክስ፣ የዩሊንና ሌሎችም ረጅም ዘመናት ያስቆጠሩ ስራዎችን የሁለተኛ ደረጃ ተማሪ እያሉ ካነበቧቸው መካከልም ይጠቀሳሉ። በሁለተኛ ደረጃ ተማሪነት ጀምሮ በእንግሊዝኛ የተጻፉን መጽሐፍት የሚያነቡት አቶ ጌታቸው አሁንም ከመጽሐፍት ጋር እንደሚውሉ ቤተሰቦቻቸውና በቅርብ የሚያውቋቸው ይናገራሉ። አቶ ጌታቸው የሚያነቧቸው መጽሐፍትን ባይመርጡም በዋናነት ግን በፍልስፍናና ፖለቲካና በኢኮኖሚ እንዲሁም በዓለም ታሪክ ላይ የሚያተኩሩ መጽሐፍትን ያዘወትራሉ። አቶ ጌታቸው የእንግሊዝኛ ቋንቋቸውን ያዳበሩት ከሚያነቧቸው መጽሐፍት እንደሆነ የሚገልጹት ታናሽ ወንድማቸው ዶክተር ሞላ ረዳ የተዋስነውን መጽሐፍ ነገ መልስ ከተባለ ሌሊቱን ሙሉ ተቀምጦ ሲያነብ አየው ነበርም ይላሉ። የቅርብ ጓደኞቻቸውና በመቀለ ዩኒቨርሲቲ ባልደረባቸው የነበሩት ሙሉ ወርቅ ኪዳነ ማርያም በጻፈው አንድ ጽሑፍ ስለ ጌታቸውና ንባብ ስላላቸው ፍቅርና አስተያየታቸውንም አስፍረው ነበር። ጌታቸው ከአዲስ አበባ ዩኒቨርሲቲ ከተመረቀ በኋላ አብሮን በትግራይ የቀድሞ ቢዝነስ ኮሌጅ ነበር የተቀጠረው። እንግዳ በሆነበት በዚያ ወቅት ለመጀመሪያ ጊዜ ከኛ ጋር ሲገናኝ አንድ ካፌ ውስጥ ጥግ ይዞ መጽሐፍ ያነብ ነበር ይላሉ። አዲስ ተመራቂ ከሙያው ጋርም ካልሆነ በስተቀር ፍልስፍናን የሚነካ መጽሐፍ ሲያነብ አያጋጥመኝም የሚሉት አቶ ሙሉ ወርቅ፣ ጌታቸው ግን ካሉበት የሙያ ዘርፍ ባሻገር በተለያዩ መስኮች የተዘጋጁ መጽሐፍትን እንደሚያነቡ እንዲሁም በመጽሐፍትና በተለያዩ ሀሳቦች ላይ እንደሚወያዩም ገልጸዋል። አቶ ጌታቸው የሁለተኛ ደረጃ ትምህርታቸውን ታዳጊዋ ኢትዮጵያ በመባል በሚታወቀው ትምህርት ቤት የተከታተሉ ሲሆን በ1985 ዓመተ ምህረት ደግሞ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት በመግባት የመጀመሪያ ዲግሪያቸውን አግኝተዋል።
ይወራል ብለን አልጠበቅንም ይላል። እዛው ደግሞ ትንሽ እዛው ቆይቶ ሰራዊታችን ጠንካራ ሰራዊት ነው ይላል። ሻዕቢያ የት አባቱ ምንም አቅም የላቸውም አረጋውያን ናቸው ይላል። አሁን ይሄ ሁሉ ማደናገር የአብይ የመግዣ ዘይቤ ነው፣ የአስተዳደር ዘይቤው ነው። ከማደናገር ውጭ መኖር አይችልም። ሰው ሰከን ብሎ የሚያስብበት ሁኔታ ከተፈጠረ፣ ከሁከት ከግርግር ነፃ ሆኖ ካሰበ ሌላው ይቅርና የትምህርት ማስረጃ ከየት መጣ ብሎ ይጠይቀዋል። አሁን እዚህ ላይ ትንሽ ከባድ ጥያቄዎች መጠየቅ ይጀምራሉ።
ከመምህርነት ወደ ፖለቲካ። አቶ ጌታቸው ረዳ በአዲስ አበባ ዩኒቨርሲቲ ትምህርታቸውን አጠናቀው ከተመረቁ በኋላ መቀለ ዩኒቨርሲቲን በመምህርነት ተቀላቅለው በሕግ የትምህርት ክፍልም አገልግለዋል። ከዚያም በኋላ በ1990ዎቹ መጀመሪያ ላይ በአሜሪካ አላባማ ዩኒቨርሲቲ በሕግ ሁለተኛ ዲግሪ ለማግኘት ችለዋል። ከዚህ በኋላ ወደ መቀለ ዩኒቨርሲቲ ተመልሰው ማስተር የቀጠሉ ቢሆንም ብዙም ሳይቆዩ በ1997 በውጭ ጉዳይ ሚኒስቴር ውስጥ በኃላፊነት ተመድበው ወደ አዲስ አበባ አቀኑ። ከምርጫ 97 በኋላም በተፈጠረው ፖለቲካዊ ቀውስ ኢህአዴግ ከባድ ፈተና ገጥሞት ነበር። አቶ ጌታቸውም ፓርቲያቸውን እንደ ጠላት ሲመለከታቸው በነበሩ የግል ጋዜጦች ላይ የፓርቲያቸውን ሀሳብ የሚገልጹ ጽሁፎችን ያወጡ ነበረ። በተለይም በኢህአዴግ ዘመን ከታዩ የፕሬስ ውጤቶች መካከል ከፍተኛ ተነባቢነት ከነበራት አዲስ ነገር ጋዜጣ ላይ በፓርቲያቸው ላይ የሚነሱ ትችቶችን በመከላከልና አቋምን በመግለጽ ያቀርቡ የነበረው ጽሁፍ ይታወሳል። አቶ ጌታቸው ከመምህርነት ሙያ ወጥተው ወደ ፖለቲካና የመንግስት ኃላፊነት ቦታን ከያዙ በኋላ በተለይ አቶ ኃይለማርያም ደሳለኝን የውጭ ጉዳይ ሚኒስቴርና ጠቅላይ ሚኒስቴር በነበሩባቸው ጊዜያቶች በሁለቱም ከፍተኛ መስሪያ ቤቶች ውስጥ በኃላፊነት ሰርተዋል። በዚህም በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተርና ዋና ዳይሬክተር፣ የመንግስት ኮሚኒኬሽን ጉዳዮች ሚኒስቴርና የጠቅላይ ሚኒስትር ኃይለማርያም ደሳለኝ ልዩ አማካሪም ነበሩ። በተጨማሪም በአላማጣ የህዝብ ተወካዮች ምክር ቤት አባል ሆነውም ተመርጠው ነበር። አቶ ጌታቸው በቅርብ የሚያውቋቸው ሰዎች እንደሚሉት ምንም እንኳን የከፍተኛ የመንግስት ስልጣን ላይ የነበሩ ቢሆንም ቀለል ያለ ህይወት የሚመሩ ናቸው። ወደ ፈለጉት ቦታ ያለ አጃቢ በራሳቸው መሄድና መቆየትንም የሚመርጡ ናቸው። ለውጡና ወደ መቀለ መሄድ።
ድንገት ስለመጣለት ነው። በስምንት ግንባር እንጂ ማለት ከዛ በላይ ግንባር እንደሚኖረን አምናለሁ። ትምህርት ተምሮ የማያውቅ ሰውዬ PhD አለኝ ብሎ ካመንከው ያመንክበት ምክንያት እሱ ለመጠየቅ የሚያስችል ጊዜ ስላላገኘ።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሀገሪቱ ፖለቲካ ላይ ጉልህ ለውጥና ሽግሽግ ሲካሄድ በገዢው ፓርቲ ኢህአዴግ ውስጥ ትልቅ ለውጦች መታየት ጀመሩ። በዚህም ምክንያት ግንባር ከመሰረቱት አራት የፖለቲካ ፓርቲዎች መካከል ዋነኛው የሆነ ህወሓት በዚህ መልኩ ከአዲሱ መንግስትና ከሚወስዳቸው እርምጃዎች ጋር መጣጣም ባለመቻሉ ከኢህአዴግ ራሱን አገለለ። ይህንንም ተከትሎ አቶ ጌታቸው ረዳ ከሌሎች የትግራይ ከፍተኛ ፖለቲከኞችና ባለስልጣናት ጋር ወደ ትግራይ ተመልሰው የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አማካሪ እንዲሁም የህወሓትና የክልሉ መንግስት ቃል አቀባይ ሆነውም ሰርተዋል። አቶ ጌታቸው በፖለቲካውና በህዝብ ግንኙነት ዘርፍ የህወሓት ቁልፍ ሰው በመሆናቸው በተለይ ባለፉት 2 ዓመታት አስመስክረዋል። በመንግስትና በህወሓት መካከል በፕሪቶሪያ፣ በናይሮቢ በተደረጉ ድርድሮች ወቅት ከፊት መስመር እንደነበሩም በግልጽ ታይቷል። ሰላም ያመጣው ስምምነት ህወሓትን በመወከል የፈረሙት አቶ ጌታቸው ከፌዴራል መንግስቱ ጋር በሀገራዊ፣ ዓለም አቀፋዊና ከምዕራባውያን ሀገራት ጋር በትግራይ በኩል በነበሩ ግንኙነቶች ውስጥ ጉልህ ሚና እንደነበራቸውም ይነገራል። ለወራት ምስረታው የዘገየው የትግራይ ጊዜያዊ አስተዳደርን እንዲመሩ በህወሓት ስራ አስፈጻሚ ኮሚቴ የተሰየሙት አቶ ጌታቸው ይህንን ተከትሎ አሁን ደግሞ በጠቅላይ ሚኒስትር አብይ የትግራይ ክልል ጊዜያዊ አስተዳደር መስተዳደር እንዲሆኑ ተሾመዋል። በፖለቲካ መስክ የጎላ ሚና ሲጫወቱ የነበሩት አቶ ጌታቸው በጦርነት በደቀቀው ክልል መልሶ በማዋቀርና በመገንባት በኩልም የሚኖራቸው አስተዋጽኦ ወደፊት የሚታይ ይሆናል።
ግን ባዮሎጂ አለ ወይ ይገፋዋል። ትንሽ ገደል ዳር ያለ ሰው ነው፣ ይገፋዋል። ስለዚህ በዚህ ውጊያ እርግጠኛ የነበረው ምንድነው? የትግራይ ጦር ቢያንስ ኢሳያስንና የሻዕቢያን ሰራዊት ያዳክማል ብሎ እርግጠኛ ነበር።
የማይክል ጃክሰን ዘፈን ነበር፣ "They don't really care about us" የሚል። የአማራ ወጣት ያንን ነው ማለት ያለበት። አብይ doesn't really care about you። አገኘሁ ስለእናንተ ደንታ የለውም። አገኘሁ ደመቀ ስለእናንተ ደንታ የለውም።